አባይ ባንክ በ2010 ዓ.ም ከታክስ በኋላ 316.9 ሚሊዮን ብር ማትረፉን ገለጸ። ከዚህም በአክሲዮን የሚገኘው ትርፍ 28.4% ደርሷል። የባንኩ ትርፍ ከባለፈው ዓመት ጋር ሲወዳደር የ6.7% ጭማሪ አሳይቷል። ባንኩ ዛሬ በዋና መስሪያ ቤቱ የባለፈው ዓመት አፈጻጸሙን ዙሪያ መግለጫ ሰጥቷል። የአባይ ባንክ ፕሬዝዳንት የኋላ ገሰሰ በዚህ ዓመት 2.8 ቢሊዮን ብር ተቀማጭ ገንዘብ መሰብሰቡንና ይህም የአጠቃላይ ተቀማጭ ገንዘብ መጠኑን 9.6 ቢሊዮን ብር ማድረሱን ተናግረዋል። ይህም በተቀማጭ ገንዘብ ረገድ አባይ በዘርፉ ያለውን የገበያ ድርሻ 7% አድርሶታል። በብድር ደረጃ ባንኩ 2.9 ቢሊዮን ብር እንዳበደረ ተገልጿል። የባንኩ ካፒታል 1.6 ቢሊዮን ብር መድረሱንና ጠቅላላ ሀብቱም 12.3 ቢሊዮን ብር መድረሱን አቶ የኋላ ተናግረዋል።